السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬም እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ከውጭ ሀገር ወደ ኢትዮጵያ ስትመጡ የሚያስፈልጋችሁን እቃዎች እንግዲህ በቅደም ተከተል ቪዲዮ እየሰራሁ አሳያችኋለሁኝ ማለት ነው። እዚህ ጋር ላሳያችሁ የመጣሁት router ማለት ነው። የዜን router ነው። ዜን شريحة አለ አይደለ? ሳውዲ የምንገዛው ማለት ነው። የዛ የዜን شريحة router ነው። አይሰራም ኢትዮጵያ ውስጥ ማለት ነው። ዩቱብ መስራት የፈለጋችሁ፣ ገዝተን ገብተን ዋይፋይ በዛ እንጠቀማል ብላችሁ ያሰባችሁ ሞባይልና ዜን አትግዙ። መግዛት ያለባችሁ ሀዋዊ ነው። የምታዩት እዚህ ጋር ባትሪ አለኝ የህዋዊ ማለት ነው። የዚህ አይነት router ነው ገዝታችሁ መምጣት ያለባችሁ። ጽሁፉ እንደዚህ ምልክት ኑሮበት ህዋዊ መሆን አለበት። ያንን ነው ገዝታችሁ መምጣት ያለባችሁ። እሱ ብቻ ነው ኢትዮጵያ ላይ የሚሰራው እንጂ የሞባይሊ፣ የሰዋ፣ የዜን ገዝታችሁ ስታመጡ አይሰራም። ምክንያቱም company ው መሰለኝ እኔ ስጠይቅ አስከፍታለሁ ብዬ ማለት ነው ደሴ ሄጄ ቴሌዎች ጋር ስጠይቃቸው company ው ራሱ የዜን ማለት ነው እሱ ነው ያዘገው፣ ሌላ ሀገር ሂዶ እንዳይሰራ ማለት ነው። እና እንደዛ ስላስደረገው መክፈት አይቻልም። ሰው ገዝቻ መጣሁት። ያው ጥቅም ላይ ያልዋለም ዝም ብሎ ተቀምጧል ማለት ነው። እንግዲህ ከኢትዮጵያ ወደ ሳውዲ የሚሄድ ሰው ካስፈለገው እንግዲህ የሚሄድ ሰው ሳገኝ እሰጠዋለሁኝ እንጂ አይጠቅምም እላችኋለሁኝ። ሌላው ደግሞ እዚህ ጋር የገዛሁት ኢትዮጵያ ውስጥ ማለት ነው ZTE የሚል እንትን ነው እና ይሄ ነበረ። ይሄን ቴሌዎች ጋር ነው የገዛሁት። እዚህ 6,000 ብር ነው እንደመጣሁኝ 3 አመት አሁን እንግዲህ ከ2 አመት በፊት ማለት ነው፣ ሶስተኛ አመቱ ነው። የዛኔ ስገዛው 6,000 ብር ነበረ። ሲም ካርዱም 6,000 ብር ነበረ። አንድ ላይ 12,000 ብር ገዛሁት ማለት ነው። አሁን ላይ ግን ሲም ካርዱ የዋይፋይ የአመት ለአመት ለአንድ አመት ማለት ነው የዋይፋይ ሲም ካርድ 10,000 ብር ገብቷል። አሁን ጠይቄ ሰሞኑን 10,000 ብር ነው ያሉኝ ማለት ነው። ያው እኔ በየወሩ እየሞላሁኝ ነው። እና ዩቱብ ለመስራት የሚያሰባችሁ፣ router ገዝታችሁ ለመምጣት የሚያሰባችሁ፣ ገጠር አካባቢ የሆናችሁ ዋይፋይ ለመጠቀም የሚሰራው 4G ህዋዊ ማለት ነው። 4G ነው የሚሰራው ህዋዊ። እሱን ገዝታችሁ ብታመጡ ትጠቀማላችሁ። ይሄኛው ያው እዚህ አሁን ቴሌዎች ጋር ስለነበረ የዛኔ ረከስ ሲል ነበር። አሁን ግን ተወዷል፣ ወደ 15,000 ብር ገብቷል እያሉ ነው። እኔ እንኳን አልገዛሁም። የበፊቱ ነበር፣ ባትሪው ሞተ። አሁን ጭራሽ በቃ ምንም አልጠቀምበትም። ሲም ካርድ ከስልኬ ውስጥ እያስገባሁ ነው data የምጠቀመው ማለት ነው እንጂ በዚህ አልጠቀምበትም። አሁን ያው ይህም ኪሳራ ሆነ ማለት ነው። የአመቱም ያው በባለፈው data ተዘግቶ ነበረ። በዛን ምክንያት የአመት ሳይሞላው ሳንጠቀምበት ማለት ነው። ቢያንስ ወደ 6 ወር አካባቢ ምናምን ተጠቀምኩበት። ከዛ በኋላ ያለው data ተዘጋ። በቃ ዝም ብሎ ሳንጠቀምበት አለቀ ማለት ነው። ግን ያው ብሩ ይሻል ነበር፣ 6,000 ብር ነበር። አሁን 10,000 ብር ነው ዋይፋይ። እና ለዩቱብ መጠቀም ያሰባችሁም ህዋዊ router ይዛችሁ ቶሎ እላችኋለሁኝ። ሌላው ደግሞ የ power bank ምን ያክል ዋት ነው ማምጣት ያለብን ያላችሁኝ ልጆች ወደ 50 ሺህ 60 ሺህ አካባቢ የሚሆን ማምጣት አለባችሁ። እኔ 10 አምጥቼ ማለት 10,000 አምጥቼ ማለት ነው እዚህ አመት ይሁን አካባቢ ነው የተጠቀምኩበት። ከዛ በኋላ ሲጀመር ግማሽ ነው የሚያደርገው። አንድ ስልክ ሙሉ ያደርግልኝ ነበረ 10 ሺዋ ትንሿ ማለት ነው። አሁን ተበላሽታለች ስለጣልኳት ያው አላመጣሁትም አላሳየኋችሁም እንጂ ተበላሸችብኝ በአንድ አመቷ ማለት ነው። በአንድ አመቷ ስላችሁ አንድ አመት ሙሉ ራሱ ስጠቀምበት የነበረው አንድ ጊዜ ነው የሚያደርገው ስልካችሁን ማለት ነው። መብራት ሁለት ጊዜ ምናምን ይሄዳል። አሁን እዚህ 2 ቀን ማለት 2 ቀን ይሄዳል። የዛኔ 2 ቀን የሚሆን አንድ ጊዜ በስልካችሁ full አድርጋችሁ ከሞላችሁ ለ2 ቀን ካስጠቀማችሁ ነው። ግን ለዩቱብ ስራ ምናምን የምትሰሩ ልጆች ከሆናችሁ ግዴታ power bank በጣም በጣም ያስፈልጋችኋል ማለት ነው። ወደ 50 ሺውን ወደ ስንት ሺህ ብር ነበረ? 5500 ነበረ ያለኝ ማለት ነው። እኔ ግን አልገዛሁም። ከውጭ የሚመጣው ጥሩ ስለሆነ ባለቤቴን እንዲልክልኝ ተናግሬያለሁኝ ማለት ነው። ከዱባይ እንዲልክልኝ power bank። ስለዚህ እናንተም ከውጭ ስትመጡ power bank ከሁሉም ከሁሉም ማለት ነው አንገብጋቢ ነገር ወላሂ power bank ይዛችሁ ግቡ። ምክንያቱም እኛ ጋር መብራት ይጠፋል፣ እንደፈለጋችሁ አታገኙም በፈለጋችሁ ሰዓት ቻርጅ ማለት ነው። ለዛ power bank ኡን ሞልታችሁ ታስቀምጡታላችሁ። 2 ቀንም 3 ቀንም ከሆነ መብራት የሚጠፋው እናንተ በ power bank ኣችሁ charge ታደርጋላችሁ ማለት ነው። ያለበለዚያ power bank ከሌላችሁ ጄኔሬተር በጄኔሬተር ከፍላችሁ 50 ብር ከፍላችሁ ለአንድ full ለማድረግ በጄኔሬተር charge ታደርጋላችሁ ማለት ነው። ግን እንደዛ ጄኔሬተር ስልክ ያበላሻል እየተባለ ብዙ ስልኮች እየተበላሹ ነው እና ብዙ አይመከርም። Power bank ኡ ግን ይሻላል ከዛ እና power bank ኣችሁን ገዝታችሁ ብትመጡ ብዬ መክራችኋለሁኝ። እኔም ስለቆጨኝ ነው ማለት አለመምጣቴ። አምጥቻለሁኝ በእርግጥ ብያችኋለሁ፣ ግን 10,000 ስለሆነች ብዙም እንትን አይደለችም፣ ጥሩ አይደለችም። ያቺ ሲጀምር አትጠቅማችሁም። ወደ 50 ሺህ 60 ሺህ አካባቢ 40 ሺህ ራሱ በጣም አሪፍ ነው። እንደፈለጋችሁ ሁለት ጊዜ ሶስት ጊዜ ስልካችሁን መሰካት ትችላላችሁ ማለት ነው። እና እንደዛ አድርጋችሁ ማምጣት አለባችሁ እላችኋለሁ። ሌላው ደግሞ እቃችሁን ስትረትቡ ማለት ነው በጎላ አድርጉት። ጎላ ይሄ የወጥ የሚሰራበት ለአንድ ከብት ሁለት ፍየል አራት ፍየል ራሱ የሚሰራ በጣም ትላልቅ ጎላዎች አሉ። እና ሳጥን ይሄ እንትኑ ሳጥን ዝም ብላችሁ ያንን ገዝታችሁ በዛ እቃችሁን ከምትረትቡ በጎላ ብትረትቡት በጣም አሪፍ ነው። እና እዚህ ከመጣ በኋላ ራሱ ደግሞ ጎላው በጣም ብዙ ጥቅም አለው። ለራሳችሁ ድግስ ትጠቀሙበታላችሁ። እናንተ ካልተጠቀማችሁበት ራሱ ይከራያል። 500 ብር ለአንድ ጊዜ ድግስ ለሚደረገው ለአንድ ጊዜ 500 ብር ይከራያል። በወር ወደ አራት አምስት ድግሶች ቢደረግ ከ1,000 ብር በላይ ይሰራበታል ማለት ነው። ስለዚህ ለእናንተ ብቻ ሳይሆን ለገቢ ምንጭም ይሆናችኋል ጎላው። ይሄ ቆርቆሮ ሳጥን የተባለው ነገር መጥቶ ምንም አይጠቅማችሁም። ቆርቆሮ የሚሰራ ከሆነ ደግሞ ለዱቄት መያዣ ምናምን እንደዚህ ሊሰራ ይችላል። ለበር ለውጭ በር ማለት ነው። እንደዛ ሊሰራ ይችላል። ቆርቆሮ ከሸጣችሁም በኪሎ ትሸጡታላችሁ ሳጥኑን ማለት ነው። እና ያን ሳጥኑ አይጠቅማችሁም። ብዙ እቃ የሚይዝላችሁ እንዲይዝላችሁ ከፈለጋችሁ ደግሞ እንትኑን ጎላውን ትልቁን ጎላ መግዛት አለባችሁ። ወይም ደግሞ ሁለት ሁለት ብታደርጉትም መጥቶ የሚጠቅማችሁ ነገር መሆን አለበት እና እቃችሁን ስትረትቡ በጎላ ብታደርጉት የገዛችሁ ማለት ነው። ያልገዛችሁ ግን ያው ኪሳራው ብዙ ስለሆነ እዚህ ካርጎ ምናምን ማድረጉ ያው ብዙ ብር ይፈጃል። አንዳንድ ጊዜ ከእቃው በላይ ራሱ ከረተብነው እቃ በላይ ራሱ እየፈጀ ስለሆነ ያልረተባችሁ ባታበዙ፣ ብዙ አብዝታችሁ ልብስ ምናምን እቃ ባትረትቡ ጥሩ ነው። እንደነገርኳችሁ ብራችሁን ልካችሁ እዚህ ብታስገዙ ይሻላል ብዬ አስባለሁኝ። ግን የገዛዛችሁ ብዙ ብዙ አመት እየገዛችሁ ስታጠራቅሙ የኖራችሁ ግን በጎላ ብትረትቡት ጥሩ ነው ብዬ አስባለሁ። በርሚሉም ይጠቅማል። ነገር ግን አገራችን ላይ በጣም በብዛት በርሚል ሞልቷል። እንደፈለጋችሁ ሰፋፊው በጣም ትላልቁ ብቻ በጣም አሪፍ አሪፍ በርሚሎች ኢትዮጵያ ውስጥ ሞልተዋል። እና ግን የሌለው ምንድነው ቢኖርም በጣም በውድ በውድ የምታገኙት ጎላው ነው። እና ጎላውን ገዝታችሁ ብትመጡ ብዬ እመክራችኋለሁ። ለዛሬ ያለ ቪዲዮ እንግዲህ ይህንን ይመስላል። Like፣ share ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጣይ ይጠቅማችኋል ብዬ ያሰብኩት ቪዲዮ ይዤላችሁ እስከምመጣ አላህ ሰላማችሁን ያብዛው፣ ሀገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።